እንደሚታወቀው ቲክቶክ በአሜሪካ ሊዘጋ በጣም ጥቂት የሆኑ ቀናቶች ቀርተው ከቲክቶክ ጋር የሚወዳደረው application ደግሞ ጃኮ ነው። ዛሬ ጃኮ application ን እንዴት እንደምንከፍት እያንዳንዱ ነገር step by step አሳያችኋለሁ። አጠቃቀሙን ሳይቀር ሁሉንም ነገር በደንብ አስረዳችኋለሁ። ይህ ቪዲዮ ለብዙ ሰዎች ስለሚጠቅም share፣ copy link እያደረጋችሁ። አሁን በመጀመሪያ የምናደርገው ምንድነው? Application ኑን መጀመሪያ download ማድረግ አለብን ወደ ስልካችን። ስለዚህ Play Store ወይም App Store ላይ እንገባና እንደ ስልካችሁ ማለት ነው። እንደምታዩት ይሄኛው application ነው። ይህን download አድርጎ እንደጨረሰ account እንከፍታለን። ከዛ በኋላ እያንዳንዱ ነገር እንዴት እንደምንጠቀም ያለውን ነገር step by step አሳያችኋለሁ ማለት ነው። እንክፈተው። Download አድርጎ ጨርሷል። አሁን ይህን application እያንዳንዱ ነገር መጀመሪያ account እንዴት እንደምንከፍት፣ account ለመክፈት መጀመሪያ email account ያስፈልገናል። ስለዚህ email account እንትን እንላለን ማለት ነው። እዚህ ጋር የሚያስመርጣችሁ ነገር አለ። እናንተ prefer የምታደርጉት የትኛው ነው? ምን አይነት ቪዲዮ ነው ከዚህ ውስጥ prefer የምታደርጉት? ለምሳሌ ስፖርት አለ፣ እዚህ ጋር entertainment አለ። የምትፈልጉትን ያክል select ታደርጉለታላችሁ። ከዛ funny የሆኑ ቪዲዮዎች አሉ። እናንተ የምትፈልጉትን ያክል select ታደርጉለታላችሁ። ከዛ personal ይላል። እሺ next አልኩት። ከዚህ በኋላ እዚህ ጋር agree እንለዋለን ማለት ነው። Agree ካልነው በኋላ እንደምታዩት እንግዲህ የተለያዩ እኛ የመረጥናቸው ምርጫዎች አሉ። እነዚህን ምን ያክል ነው content prefer የምታደርጉት ይላል። የተወሰነ እናንተ ጨመር ማለት ትችላላችሁ። ከዚህ ቀጥዬ ምንድነው የማደርገው? Next እለዋለሁ ማለት ነው። Next ስለው አሁን እዚህ ጋር just ምንም ከቲክቶክ difference የለውም ማለት ነው። Full screen ይሆንላችሁ ወይም selective ነው የሚለው። Selective ማለት የተለያዩ select የተደረጉ ቪዲዮዎችን አንድ ጋር እንትን ማለት ነው። እኛ ግን full screen የሆነ ቪዲዮ ነው የምንፈልገው። ስለዚህ ምን እናደርጋለን? እታች ላይ explore የሚል አለ። እሱን click እናደርጋለን። ከዚህ በኋላ confirm እንለውና ሙሉ በሙሉ ቪዲዮአችን ልክ እንደ ዩቲዩብ እዚህ ጋር ያሉ እንትኖችን ፍቃዶችን allow እንላቸዋለን። እዚህ ጋር live ያሉ ሰዎችን just live ላይ አሁን ላይ live ያሉ ነገሮች መከታተል እንችላለን። ቀጥሎ following የሚል ነገር አለ። ከዛ ደግሞ for you የሚል ነገር አለ። አሁን log in እናድርግ መጀመሪያ። አሁን እኛ ገና account ኡን ነው እንትኑን የከፈትነው ማለት ነው። ስለዚህ አሁን እኛ መጀመሪያ application ኑን የከፈትነው። ስለዚህ አሁን እናደርጋለን account እንከፍታለን ማለት ነው። እታች ላይ profile የሚል አለ። Profile የሚለውን ከነካም በኋላ ሶስት አይነት አማራጮች አሉ ማለት ነው። Username በምናምን አድርጋችሁ log in ማድረግና ከዚህ በፊት ከከፈታችሁ log in አድርጉ ይላል። ከዛ በ Google account ምናምን ምናምን ይላል። እኛ ግን ቀጥታ continue with Google የሚለውን እንነካለን፣ ቀዩን ማለት ነው። የ Google account ኣችንን እሱን ተጠቅሞ ቀጥታ ወደ application ኑ loading እያደረገ ነው፣ log in እያደረግን ነው ማለት ነው። ይህ ማለት account create እያደረግን ያለ ነው ማለት ነው። አሁን እንደምታዩት እዚህ ጋር እንግዲህ you can በቃ ጨርሰናል። ከዚህ በኋላ ታች ላይ next next የሚሉ ነገሮች አሉ። እነሱን next እንላቸውና ሙሉ በሙሉ completely ጨረሰን ማለት ነው። እዚህ ጋር for you የሚል ነገር አለ። ከዛ following የሚል ነገር አለ። እኛ አሁን follow ያደረግነው ሰው ስለሌለ እዚህ ጋር ምንም የሚያመጣልን ነገር የለም። ከዛ ውጪ እዚህ ጋር የተለያዩ live ላይ ያሉ ነገሮች አሉ። እዚህ ጋር live ላይ ያሉ ሰዎች አሉ። Just እነሱን መከታተል እንችላለን ማለት ነው። Live ላይ ያሉ ሰዎችን just እዚህ ጋር እንደ ማንኛውም ልክ እንደ ቲክቶክ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ የተለያዩ ቪዲዮዎች አሉ። Just normally ቲክቶክ ላይ እንደምንጠቀመው አይነት ነገር ነው እዚህ ጋር የምንጠቀመው። ከዛ ውጭ እዚህ ጋር ያሉ ነገሮችን አንዳንድ ነገሮች ላሳያችሁ ነው። For you page ላይ ያው ማንኛውም ቪዲዮ ይመጣላችኋል። Just አሁን እዚህ ጋር just እንደምታዩት እዚህ ጋር scroll ባረኩኝ ቁጥር ማንኛውም for you page ላይ የሚመጣ ቪዲዮ እዚህ ጋር just እንደዛ ይመጣላችኋል ማለት ነው። እታች ላይ ስንመጣ profile የሚል ነገር አለ። Profile ላይ ቅድም ስንመጣ አሁን login አላደረግንም ነበርና login እንድናደርግ ነበር ሲያስገድደን የነበረው ማለት ነው። አሁን ግን just login ስላደረግን እንደዚህ እንደምታዩት ነው ያመጣልኝ። አሁን እዚህ ጋር የኔ ቪዲዮዎች upload ያረኳቸው ቪዲዮዎች ቢኖሩ እዚህ ጋር እንግዲህ ይኖሩ ነበር ማለት ነው። ስለዚህ upload ያረኩት ቪዲዮ የለም፣ ገና አሁን ነው account ኡን create ያደረኩት። እዚህ ጋር የ setting ምልክት አለ። Setting ምልክቱ መተን እንግዲህ እዚህ ጋር just ከቲክቶክ ጋር difference የለውም፣ ተመሳሳይ የሆነ ነገር ነው ያለው። እዚህ ጋር እንደምታዩት እንግዲህ language ማስተካከል ትችላላችሁ። የተለያዩ የቪዲዮ እንትኖችን autoplay ዮችን በቃ እዚህ ጋር አንዳንድ ነገሮችን እዚህ ጋር ማስተካከል ትችላላችሁ። Notification አለ። Notification just ወደ እናንተ ሲደርሳችሁ ያለውን ነገር privacy የሆኑ ነገሮችንም እዚሁ ማስተካከል ትችላላችሁ ማለት ነው። አሁን ከዚህ ጋር just ልውጣና እዚህ ጋር ያሉ ነገሮች እንዳለ እናንተ በደንብ እዩዋቸው። ከዚህ ውጭ ከዛ inbox ነው። Inbox just notification እና message ሲደርሳችሁ ያለውን ነገር just እዚሁ ጋር ማግኘት ትችላላችሁ። እዚህ ጋር home ላይ ነው ያለሁት፣ ድምፁን mute ስላደረግኩት ነው። Discover የሚል ነገር አለ። Discover የሚለው ምንድን ነው? እዚህ ጋር discover የሚሉ ቪዲዮዎች አሉ። የተለያዩ ቪዲዮዎችን just የተለያየ አይነት ቪዲዮዎችን በአንድ ጋር ነው suggest የሚያደርግላችሁ። ለምሳሌ እናንተ ቅድም select ያደረጋችሁት ነገር አለ። Daily running ምናምን የሚል ነገር አለ። Hourly running just በየ time ኡ run የሚያደርጉ ቪዲዮዎች አሉ። እነዛ ውስጥ just ከፍተኛ ተከታይ ያለው ምናምን ምናምን አጠቃላይ ነገሮችን እዚህ ጋር ያመጣላችኋል ማለት ነው። ወይም በጣም reach የሆኑ followers ያላቸውን ሰዎች እዚህ ጋር ያመጣላችኋል። ሌላ እዚህ ጋር ቪዲዮ upload ለማድረግ እንግዲህ የ plus ምልክቱን ትነኩታላችሁ። አሁን እኛ እዚህ ጋር only this time እንበለውና አሁንም እዚሁ ጋር just እንትን እንስጠውና ምንድነው የምናደርገው? በመቀጠል እንግዲህ effect ኦች አሉ። እዚህ ጋር የተለያዩ effect ኦችን ይዞ መጠቀም ይቻላል ቪዲዮ ለመስራት። ሌላው ቪዲዮ በሚለው ጋር እኔ just ቪዲዮ ካሜራውን ስላጠፋሁት ነው። ከዛ ውጭ ደግሞ አልበም የሚል Just album ከሚለው ሄዳችሁ እናንተ የራሳችሁን ቪዲዮ just ከኮምፒውተራችሁ ያለውን ነገር apply ማድረግ፣ ማን ነው ከሞባይላችሁ ላይ ያለውን ነገር በሙሉ apply ማድረግና ወደዚህ ቪዲዮ መጫን ትችላላችሁ። Live መግባት ከፈለጋችሁም እዚሁ live የሚል አለ፣ ቀጥታ live መግባት ትችላላችሁ ማለት ነው። የተለያዩ የ live title ከላይ እዚህ ጋር ከላይ add title የሚል ነገር አለ። Title መስጠት ነው ለቪዲዮአችሁ። የተለያዩ category ዎችን ማስገባት ትችላላችሁ። Difference የለው። Just እዚህ ጋር ያሉ ቲክቶክ ላይ የምናውቃቸው ነገሮች በሙሉ እዚህ ጋር አሉ ማለት ነው። አሁን ከዚህ ከወጣሁ በኋላ ደግሞ ሌላ ላሳያችሁ የምችለው ማንኛውም ነገር ወይም ጥያቄ የሆነባችሁ ወይም አልሰራ ያላችሁ ነገር ካለ comment ላይ ጻፉልኝ ማለት ነው። Live ላይ ሌላው አልሰራ ያላችሁ ነገር ካለ comment ላይ ጻፉልኝ። ምናልባት እዚህ ጋር live ከሚለው ከላይ ጫፍ ላይ የተለያዩ እንትኖች አሉ ማለት ነው። Just ቅድም የመረጥነው ነገር ሲሆን ነው። አሁን እዚህ ጋር እንደዚህ በምታደርጉ ሰዓት የተለያዩ ቪዲዮችን ልክ እንደዚህ run እንድታደርጉ ወይም ወደ ላይ scroll እንድታደርጉ ያደርጋችኋል ማለት ነው። እዚህ ጋር እሱን ስትነኩት ደግሞ አንዳንድ ቪዲዮ ብቻ ነው just እንደ ዩቲዩብ እንደዚሁ scroll ማን ነው ቲክቶክ ላይ እንደምናውቀው እንደዚሁ scroll እንድናደርግ የሚያደርገን ማለት ነው። የኔን ጃኮብ account እዚህ ጋር እስኪ እንምጣና edit እናድርገው profile ኡን። Edit profile አሁን name ይላል። Name ኡን እናስተካክለው። እዚህ ጋር ምን እንበለው? ማክቤል እንበለው። ከዚህ በኋላ አሁን እዚህ ጋር በዚህ ስም check እያደረገልኝ ነው፣ ስሙ ተይዟል ወይስ አልተያዘም የሚለውን እሱን check አድርጎ ሲጨርስ completely ያሳውቀኛል ማለት ነው። አሁን እንደምታዩት ማክቤል የሚለው ስም perfect ነው አለኝ። ስለዚህ perfect ከሆነ ከታች confirm አደረኩት፣ በቃ name ተቀይሯል ማለት ነው። እታች ላይ user name አለ። User name ኡ just እንደዚህ ይሁንልህ ወይ ነው የሚለው። እኔ ከዚህ ጋር አካባቢ ልቀይረው የተወሰነ፣ በቃ ጃኮ ማክቤል ብየዋለሁኝ። ከዚህ በኋላ confirm እንበለውና ጨረስን ማለት ነው። እዚህ ጋር ከጨረስን እዚህ ጋር gender የሚል ነገር አለ። Just ትመርጣላችሁ ማለት ነው። ሌላው tags፣ የተለያዩ tag ኦችን እዚህ ጋር ማስገባት ትችላላችሁ ማለት ነው። እኛን ይገልጸናል የምንለውን ነገሮች በሙሉ እዚህ ጋር ማስገባት እንችላለን። Bio ማስገባት እንችላለን። Just bio አሁን ላይ እንትን አላልኩትም። Location ምናምን ያሉ ነገሮችን website እዚህ ጋር መጨመር ትችላላችሁ። ምን website ነው ያላችሁ? Profile ኣችን just እኛ የምንፈልገውን አይነት profile እናስገባ። Upload የሚል ነገር አለ። Upload የሚል ከመጣም በኋላ ለራሳችን የምንለውን ፎቶ just እዚህ ጋር እናስገባለት ማለት ነው። በቃ እኔ አሁን እዚህ ጋር ይሄን ፎቶ አስገብቼለታለሁ። እዚህ ጋር የኔንም የጃኮ account እዚህ ጋር ባስቀመጥኩላችሁ መንገድ follow አድርጉኝ። የተለያዩ ጠቃሚ ነገሮችን review አደርግላችኋለሁ ወይም እነግራችኋለሁ ማለት ነው።